እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም እንደ ወትሮ እንደ ሁል ጊዜው ሁሉ ሶስት ጥንዶችን ይዘንላችሁ መጥተናል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና
የዛሬ እንተዋወቃለን ወይ እንግዶቻችን እኔ ላስተዋውቃችሁ ወይስ እናንተ ራሳችሁ ታስተዋውቁኛላችሁ?
ራሳችን።
ራሳችሁ? እሺ በቃ ከእናንተ ጀምራለሁ።
ሰላማዊት ግርማ እባላለሁ።
ሰላማዊት ግርማ። እሺ።
ሚካኤል ብሩክ።
ሚካኤል ብሩክ።
ሰላም አኒሳ።
ሲሳይ ኃይሉ።
ቤተልሔም ተሾመ።
ብርሃኑ በለጠ።
በድጋሚ እንኳን ደህና መጣችሁ እያልኩኝ ያው የመጀመሪያው ጥያቄ ይታወቃል አይደለ? እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ ነው?
ከተዋወቅን በጓደኝነት 3 ዓመት፣ በትዳር 3 ዓመት፣ አንድ ልጅ አለን፣ የ2 ዓመት ልጅ አሁን መንገድ ላይ ነው።
መንገድ ላይ ምን ወንድ ወይ ወንድ ሴት?
ሴት ይሆናል ብለን እናስባለን።
አላወቃችሁም ገና ጾታ። ስንት ጊዜ ሆነሽ?
8 ወር።
ደርሰሻል። ውይ እናመሰግናለን እንደዚህ ሆነሽ መምጣትሽ እውነት ማስታወሻ ይሆንላታል።
ችግር የለም።
ሴትም ከሆነች ወንድም ከሆነ ግን ማስታወሻ ይሆንላታል አይደል?
እውነት ነው፣ እውነት ነው፣ እውነት ነው።
ይሄ ፕሮግራም የዚህ ሳምንት።
ትክክል፣ በትክክል።
እሺ ሰላም ተገላገይ።
አሜን።
አሜን።
እሺ የእናንተስ?
እሺ ትውውቃችን church አካባቢ ነው። በትዳር 8 ዓመት ከ4 ወር ሆኖናል። 9ኛ ዓመት ገብተናል ማለት ነው። በዚህ ውስጥ ደግሞ ሁለት ልጆች አፍርተናል። እግዚአብሔር ረድቶን ሁለት ሴቶች ልጆች አሉን።
ስንት ጊዜ በጓደኝነት ቆያችሁ?
3 ዓመት።
ወደ እነ ሚካኤል እመለሳለሁ። እንዴት እንደተዋወቃችሁ እኮ አልነገራችሁ። 3 ዓመት በጓደኝነት፣ 3 ዓመት በትዳር፣ ከዛ አንድ ልጅ አለን፣ ሁለተኛ ደግሞ መንገድ ላይ ነው የተባባለው። እንዴት ነበር የተዋወቃችሁት?
መንገድ ላይ መንገድ ላይ የተዋወቀ ነው።
እሺ። ምን አይደለም የተዋወቃችሁትን አይደለም።
Okay።
3 ዓመት በጓደኝነት፣ 3 ዓመት በትዳር ነው የቆየ ነው። አንድ ልጅ አለን፣ ሁለተኛው ልጅ ደግሞ መንገድ ላይ ነው ያላችሁኝ።
አዎ።
እንዴት እንደተዋወቃችሁ አልነገራችሁኝም።
እሺ እኔ ልንገርሽ።
ንገሪኝ።
ሁለታችንም አጋጣሚ ከስራ ነበር እና እሱም ከስራ እየወጣ ታክሲ ላይ ነው ወደ ላይ ነኝ ሲለኝ አዎ ብዬ በቃ አብረን እሺ ብዬ አብረን ሄድን።
አብረሽ ሄድሽ? ሰዓቱ ጥሩ ሰዓት ነበር።
አዎ።
እሺ።
እና ወጣ ሄድን። ከዛ ለምን ሻይ ቡና አንልም አለኝ። ባይገርምሽ ግን ገና እንዳየሁት የሆነ ነገር ተሰምቶኛል። ግን ያው ሴት ማለት ደበቅ ታደርጊያለሽ።
ምንድን ነው የተሰማሽ? ምንድን ነው የተሰማሽ?
እኔ እንጃ አላውቅም፣ የሆነ የማይገለጽ አለ። ድንግጥ ብያለሁ፣ ግን ላለማስታወቅ ብዙ ሞክሬያለሁ። እዛ ሻይ ቡና እንበል ሲለኝ እሺ ብዬ ሻይ ቡና አዎ የዛኑ ቀን።
የዛኑ ቀን? እንዴ እድለኛ ነህ በጣም።
እና የዛኑ ቀን ነው ባይገርምሽ ብዙ ነገር አውርተናል፣ ስለ እኔም ስለ እሱ። እዛ በቃ እንደዛ እያለ
ስንት ሰዓት ቤት ገባሽ የዛን ቀን? ግን ማወቅ አልፈለጋችሁ? 11 ሰዓት ነው የወጣሁት ብላለች ከስራ። ስንት ሰዓት ቤት ገባሽ?
አዎ 2 ሰዓት።
2 ሰዓት፣ 3 ሰዓት ብቻ ነው።
አዎ።
ምን ጋበዘሽ?
እንትን ይወዳል ጥብስ፣ ስጋ በጣም ነው የሚወደውና ስጋ ነው የጋበዘኝ።
ምን? እራት ሁሉ ነው የጋበዘሽ? ውይ ተባረከ።
አዎ።
አሜን አሜን።
እና በቃ የዛ ሰዓት ነው እራት በልተን ምናምን ተለያየን። በቃ እያለ እያለ ቀጠለ ማለት ነው። እኔም አላቅማማሁም።
ወዲያው ነው እሺ። ከስንት ጊዜ በኋላ አብራችሁ መሆን
Almost ግን እንትን አላልኩም፣ ጊዜ አልፈጀንም።
ቀጥታ ወደ ገደለው
ቀጥታ ወደ ቤት ነው የገባሁት። 3 አመት አብረን ቆየን። ከዛም በኋላ ነው ወደ ትዳር ወደ ልጅ የገባ ነው ማለት ነው። እዛው ቤት ውስጥ እየኖረን አዎ
አብራችሁ እየኖራችሁ ቆይታችሁ ደስ ይላል።
እዚህ ደረስን።
ስንት ዓመት አጠቃላይ ሆነ? 6 ዓመት።
አሁን 6 አመታችን ነው።
ጥሩ። እሺ እነ ብርሃን እንዴት ነበር ትውውቃችሁ?
እስቲ እሳቸው ቢያወሩ የተሻለ ነው።
እሺ እሳቸው ተብሎ
ትውውቃችን በመስሪያ ቤት ነው። ብዙም የተለየ አይደለም። ያው አንድ መስሪያ ቤት ስለምንሰራ የምንሰራበትም ክፍል ተቀራራቢ ስለነበረ ብዙ ጊዜ እሱ ስራ ወደ እኔ ያመጣ ነበር። እኔ ወደምሰራበት ቦታ ጋር የሚያመጣ የሚጋብዝ ነበረ።
ማን ነበር አለቃ?
እሳቸው።
እሳቸው አለቃ ነበሩ። በደንብ ትታዘዢ ነበር መስሪያ ቤት እያለሽ?
በሚገባ።
ስለዚህ አጠቃላይ ስንት ጊዜ ነው በትዳር ማለት ነው?
በትዳር 4 ዓመት፣ በጓደኝነት 3 ዓመት፣ አጠቃላይ 7 ዓመት ማለት ነው።
እሺ። ስለዚህ እኔና እናንተ እንግዲህ ይሄን ያህል ከተዋወቅን ዛሬ ባሎችን ወደ ውጭ እሸኝና ከሚስቶች ጋር ነው መጀመሪያ ቆይታ ማድረግ። ምን ይመስላችኋል?
ቅድሚያ ለእነሱ ቢሆን ደስ ይላል። አዎ።
አይደል እኮ። ስለዚህ እናንተ ናችሁ የምትወጡት። እሺ ሚስቶች፣ አሁን እንግዲህ ከእናንተ ጋር ቆይታ ልናደርግ ነው። ወደ ጥያቄ ከማለፌ በፊት ሶስታችሁም የልጆች እናቶች እንደሆናችሁ ነግራችሁኛል። ከእርግዝና በጣም አስቸጋሪ ወቅት የትኛው ነበረ?
የመጀመሪያዎቹ 3 ወራት ትንሽ ከበድ ይላሉ።
እንዴት ነበር ያሳለፍሻቸው?
በጣም ይከብዳል። ያው የምግብ አለመርጋት ምናምን ስለነበረው የመጀመሪያዎቹ 3 ወራቶች ከበድ ይላሉ።
እንዴት ነበረ ታዲያ ያን ጊዜ የባለቤትሽ አስተዋጽኦ?
እውነት ችሎኛል። ወይ እኔና እሱ ብንቀያየር እኔ ጥዬው መውጣ ነበር በዛ ሰዓት የሚመስለኝ፣ ግን እሱ ቻይ ነው፣ ችሎኛል።
ችሎሻል። በጣም ትቆጪ ነበር?
በጣም ችሎኛል። አዎ እነጫነጫለሁ። በዛ ላይ ያው እንትን የሚለው ነገር አለ፣ እሱ አዎ፣ ግን ችሎኛል እሱ እውነት።
ማቅለሽለሽ ምናምን።
ግን በዛን ወቅት ማትረሱትንም አጋጣሚ በዛው ላይ ጨምራችሁ ደግሞ እንድትነግሩኝ።
ብዙ ጊዜ ሽታ ሸትሽ መንገድ ላይ የሆነ ሰዓት እንትን የሚልሽ ነገር አለ አይደል? አንዴ ከስራ ስወጣ ነው አስታውሳለሁ። ወደ ቤት እየሄድኩ እያለ በጣም የሆነ እንዴት ነው ሆድሽን የሚያደበላልቅ አይነት ሽታ ነበር የሸተተኝ።
ምን ነበር የሸተተሽ?
በቃ የሆነ ምግብ እየተሰራ ነበረ፣ ግን ግቢ ውስጥ ነው። እንዴት አድርጌ ልጠይቅ? እሱ አጠገቤ ቢኖር ከኔ እሱ ትንሽ ደፈር ስለሚል እንደዚህ ነው ብሎ ይጠይቅ ነበር። በጣም ቤት ገብቼ ኧረ ቤት ገብቼ እሱ ላይ ነው እንትን ያልኩት።
ምን አደረግሽ? በቃ ዝም ብለሽ አለፍሽ?
በቃ እንደዚህ አይነት ምግብ ሸቶኛል ካላመጣህልኝ ያልኩት የዛ ሰዓት ላይ
አመጣልሽ?
መሽቷል፣ እንዴት አድርጎ ያምጣው? ጨነቀው፣ ግራ ገባው። ግን በቃ ተነጫነጭኩበት። በቃ አንተ እኔ ስላልኩህ ነው ሌላ ነገር ቢሆን እንትን ትላለህ ምናምን አልኩና አለቻች ታይም።
እሺ ሰላም፣ አንቺስ?
በጣም አስቸጋሪ ነበር የኔ እርግዝና ጊዜ፣ በጣም ፈታኝ ጊዜ። እሷ 3 ወር አለች፣ የኔ እስከ 5 ወር ነበረ። ከጎረቤት ጋር ሁሉ ያጣላኛል፣ ጭስ ለምን ሸተተኝ እላለሁ። ጓደኛዬ ቤት ሄጄ ዶሮ ተሰርቶ አይቼው በቃ በሶስተኛው ቀን ሄጄ እዛ ቤት ያ ዶሮ አለቀ ነው ያልኩት።
ሳትበይው ሄድሽ አይተሽው ግን እና ነበረ ወይስ አላገኘሽም?
አዎ
አልበላሽም?
አላገኘውም።
ባለቤትሽስ ምን አይነት አስተዋጽኦ ነበረው?
ወይኔ በጣም በጣም ነበር ቤት ውስጥ የሚያግዘኝ። በቃ ከስራ መጣ፣ እሱ ነበር ቤት ውስጥ ስራ የሚሰራው እስከ 5 ወር ድረስ በቃ በራጋሽ።
እንዴት ነበረ እስቲ? ስለዚህ በትዕግስት ያቺን ከባዷን ጊዜ አሳልፏታል ማለት ነው።
አዎ በጣም በጣም አዎ በጣም ታግሷል።
እሺ ሰላማዊትስ?
የመጀመሪያ እርግዝና አሪፍ ነበር። ልክ ግን የሆነ እንዴት ነው ጽንስ ሲይዝ የሚያመ ነገር አለ። እስከ 3 ወር ድረስ መቅለሽለሽ ምናምን ሌላ ነገር ብዙም እንትን አልነበረም፣ አይከብድም ነበር።
አልነበረሽ?
እስከ 8 ወር ከ15 ቀን ስራ ሰራ ነበር። 8 ወር ከ15 ቀን ሲገባ አልቻልኩም። በቃ አልኩኝ፣ እቤት መቀመጥ ጀመርኩኝ።
እየደረሰ ሲመጣ
ማረሳው አጋጣሚ አንዴ 6 ወር እያለሁ እንትን አማረኝ። ሌሊት ስንት ሰዓት መሰለሽ? ሌሊት 6 ሰዓት ነው እና አዎ ከእንቅልፉ ቀስቅሼ ማንጎ ጁስ አማረኝ አልኩት።
ከባድ ሰዓት
ከዛ ምንም አላለኝም እሱ። ማንጎ ጁስ አማረሽ? አዎ በቃ ችግር የለውም ሳትነሺ ነገ ጠዋት በሌሊት ሄጄ አመጣልሻለሁ። አሁን ግን ተኝ መሽቷል አለኝ። ከዛ እኔ የኔ ገረመኝ የዛ ሰዓት እሱ እንደዛ ማለቱ አይደለም፣ እኔ ማመኔና እሺ ብዬ መተኛቴ ምንም አልመሰለኝ።
እና ምንም አልመሰለሽም።
እሺ ብዬ ተኛሁ። ከዛ በንጋታው ግን እንዳለው ሳይነጋ ሄዶ አመጣልኝና ብዬ ነበር ብሎ ብዬዋለሁ። እንትን አይልም ነበር።
አንቺ የተረጋጋው ነው ማለት ነው እንጂ በሰዓቱ ካልመጣልኝ እኮ አይደለም ያስብለው።
ለምን አዎ
አዎ
ከሰው ሰው ይለያያል የሚባለው እንግዲህ እንደዚህ የሁላችሁም የተለያየ አጋጣሚ ነው።
አዎ ይለያያል።
ግን በደንብ ያግዝሽ ነበር የእርግዝናሽን ጊዜ።
በጣም በጣም
ደስ ይላል። እሺ በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ጊዜ የሚወስድበት ወይም የማይሆንለት ነገር ምንድን ነው?
የቤት ውስጥ ስራ
የቤት ውስጥ ስራ አገዘኝ አልሽኝ ቅድም። ታዲያ
አይ ስልሽ የአይ ፍጥነት አዎ ጊዜ ይወስድበታል።
ጊዜ ይወስድበታል የቤት ውስጥ ስራ። እሺ ቤተልሔም
እኔ ለብሶ መውጣት ጊዜ ይፈጅበታል።
ጊዜ የሚወስድበት?
ቶሎ ይወጣልኝ እውነት እኔና እሱ እንደው እኔ እፈጥናለሁ ከሱ።
እኔ እኮ አላምንሽም። በጣም ረጅም ሰዓት ነው የሚወስድበት።
አዎ ቶሎ ይወጣል። እንደዚህ ለባብሶ ለመውጣት
ምንም እያደረገ ይመስልሻል? ግን
እኔ ግራ ይገባኛል። እኔ አንዳንዴ ሁላ አጨቃጨቃለሁ። እንዴ አንተ ነህ እኔ እንደውም ጊዜ መፍጀት ያለብን ሁላ እላለሁ። ግን ያው ለብሶ ለመውጣት ምናምን አዎ የሆነ occasion ፕሮግራም ምናምን ሲኖር ትንሽ ጊዜ ይፈጃል።
ለብሶ ለመውጣት እንጠይቀዋለን ሲመጣ ግን ምን እንደሆነ ጊዜ የሚወስድበት።
መቀየር አይቻልም።
ይቻላል ይቻላል።
ልብስ ማጠብ።
ሰላማዊት
ፍርፍር መስራት አይሆንልኝም ይላል።
እሱ ስለኛ ለእኛም አይሆንልኝም።
እሱን ነው የምልሽ።
ስለዚህ ምንድን ነው ባይሆንለት ፍርፍር መስራት ምን ያደርገዋል?
አዎ
ውሃ የበዛበት
ውሃ እንትን ይሄ አይኔ እንትን ይልብኛል ይላል፣ ያሳንስብኛል እና ውሃውን በደንብ ይጨምርበታል ማለት ነው። እና ውሃ ልክ እንትን ሲል ና አንድ ጊዜ ውሃ መጥኝልኝ ይለኛል ብዙ ጊዜ እና ፍርፍር መስራት አይሆንለትም።
አንቺ መጥነሽለትም ይሆናል ግን
አይ ብዙ ጊዜ አሁን ትተነዋል። እኔ ነው የምሰራው።
በቃ ፍርፍርን አቆመ እርም ብሎ።
አዎ በፍጹም
ሁለተኛው ጥያቄ እዚሁ መጥቼ ልጠይቃችሁ። ሁለተኛው ጥያቄ ባለቤትሽ ስልኩን እቤት ረስቶ ቢወጣ ከተደወለለት ስልክ ውጪ ቀድሞ ምንድን ነው የሚያየው?
እሺ ምናልባት FB ሊሆን ይችላል።
ፌስቡክ።
አዎ ፌስቡክ፣
ቤቴሌ
ብዙ ጊዜ ያው የስራ ኢሜሎቹን ያያል።
ሰላም።
ቴሌግራም ነው የማየው በብዛት።
እሺ ኢንስታግራም አይደል? እሺ እሺ። ግን ይሄን ጥያቄ ምን ፈለግኩ መሰላችሁ? እናንተ ብትሆኑ ምንድን ነው የምታዩት? ግን ቲክቶክ።
ቲክቶክ።
ቤቲስ?
ቲክቶክ።
ቲክቶክ ነው።
አንዴ ሶስተኛውና የመጨረሻው ጥያቄ፣ ባለቤትሽ መንገድ ላይ የሚጣላ ሰው ቢያይ ለማገላገል ይሄዳል ወይስ አይሄድም? እዛ ጋር መጥቼ ነው መልሱን የምሰማው። ቅድም እዚህ ጋር ነበርኩኝ፣ አሁን ደግሞ ቤቲ ጋር። ቤቲ፣ የአንቺ ባል ለመገላገል ይሄዳል ወይስ አይሄድም?
በሚገባ ይሄዳል።
ይሄዳል። ሰላምስ?
ለመገላገል ይሄዳል።
ይሄዳል።
በትክክል።
ሰላም
አይ አይሄድም።
ለምን?
ለምን ታውቂያለሽ? ከዚህ በፊትም ሌላ ነገር ስላጋጠመው አይሄድም።
እስቲ ምንድን ነው ያጋጠመው?
በአጋጣሚ እንትን ናቸው፣ ጓደኛማቾች ናቸው እና ተጣልተው ይመታታል በጥፊ።
እሺ
ከዛ እሱ ደግሞ እንዴት ሴት ልጅ በጥፊ ትመታለህ ምናምን ይለዋል። ከዛ አንተ ምን አገባህ ምናምን ብሎ በቦክስ ይመታዋል ማለት ነው። ከዛ ተነስቶ እሱ እንደ መምታት ሲል እሷ እንዴ እንዴት ባሌ ልትመታው ነው ምናምን ነገር ብላ እንትን ትላለች ማለት። ከዛ ቀን በኋላ ሰው አያገላግልም፣ የፈለገ ቢጣላ
እሺ፣ እሱ ፍቅረኛሞች ነው። ሌላ ሰዎች ቢሆኑ ከዛ ውጭ የሆኑ ሰዎች በቃ ትምህርቱን ተማረ፣ በቃ በቃ።
አያገላግልም በፍጹም። ብዙ ጊዜ አልፈናል። እኔ ራሱ ቤት ተይ ነው የሚለኝ እንጂ አያገላግልም።
ጥያቄዎቻችንን ጨርሰናል። ስለዚህ ባሎች ሲመጡ እንግዲህ ይገላግላል አይገላግልም የሚለውን እሱም ይነግረናል። ምክንያቱም ያስታውሰው ይመስልሻል?
አዎ በደንብ እንዴ።
በደንብ ያስታውሰዋል።
አዎ
የቅርብ ጊዜ። እሺ፣ ለማንኛውም ሴት ልጅ የምትማቱ ወንዶች ትንሽ እጃችሁን ሰብሰብ አድርጉ አይደል?
አዎ አዎ በጣም
አትመታም። ጥያቄዎቻችንን በዚህ መልኩ ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱ ምላሽ እንሰማለን። እንኳን በሰላም ድጋሚ ተገናኘን።
እንኳን ደህና ቆየሽ።
በእርግዝና ወቅት እንዴት ነበሩ ባሎቻችሁ ብለን ጠየቅናቸውና ሚስቶቻችሁ ምን የሚሉ ይመስላችኋል?
እንዲሁም እሷ አረገዘች እንጂ እኔ ካረገዘ ምንም አልተናነሰም።
እኩል ነበረ?
አዎ በስነ ስርዓት
እውነት ምኑ ነው እንደዛ ያስባል?
ነበርኳ ከጎኗ በምንም ነገር ማለት ነው።
ምን ነበር ማትረሳ ውስጥ? በጣም አስቸጋሪ ነበር የምትለው?
አረ አምሮት እንኳን ሲጀመር እሷ በአምሮት አትታማም፣ ማርገዝ አይጠበቅባትም። የግል አይ ቁም ነገር የግሏ ነው እሷ።
ሳታረግዝም አምሮኛል ትላለህ? ሰምተሻል አይደል? እየሰማሽ ግን ማትረሳው አማረኝ ብላክ እንደው አስቸግሮክ እንዴ ምን አስባን ያልከው ምንድን ነው?
ወይ ይቅርታ አላስታውስም።
እውነት በዝቶብህ
አይ በስቶ ሳይሆን ችግር የለውም ደስ እያለኝ ነው የማደርገው። ከፍቶኝም አያውቅም።
ግን የማታገኘው ነገር አምሯት አያውቅም
አይ እሷ ብልጥ ነች፣ አገናዝባ ነው።
ነው?
አዎ
ደስ ይላል።
እሺ ሲሳይ፣
የመጀመሪያዋን ልጃችንን ነፍሰ ጡር ሆና ማለት ነው። አንድ ቀን ሰንዳፋ አካባቢ ነበረ የምንኖረው መጀመሪያ፣ አሁን ፊቼ ነው ያለነው። ቀይ ወጥ አማራት። ቀይ ወጥ በአጋጣሚ ደግሞ ያን ቀን ለምን እንደሆነ አላውቅም፣ ብንዞር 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 በፍጹም ልናገኝ አልቻልንም።
ከተማ ውስጥ የለም።
አዎ ምንም የለም። እና ያን ቀን በቃ በጣም ዞረን ዞረን መጨረሻ ሲደክመን ተመለስን። አንድ ቀን ደግሞ የማስታውሰው እየሄድን ከ checkup ነው እየተመለስን ታይታ ማለት ነው፣ በክትትል ታይ ጀላቲ ያየችና
መንገድ ላይ አይቼ ነው።
አይተሽ ነው
ጀላቲ ማለት
አዎ
ያማረሽ።
ነው።
ለተማሪዎች የሚሸጥ ጀላቲ ያለ አይደለ? አስፋልት ላይ በቃ ጀላቲ መጥቻለሁ።
ኧረ እሱ በደህናም ቀን በአሁን ፀሐይ አያስፈልግም አይደለም አርግዘሽ። እሱ አሪፍ ነገር ነው፣ መገኘቱ አሪፍ ነገር ነው። ብርሃኑስ?
በአጋጣሚ የሆነ የሰው ቤት ውስጥ የሚሸት የሆነ ምንም አይነት ሽታ ይሁን ብቻ ጥሩ ነገር ከመጣ ወይኔ ትላለች እና ወይኔ ስትል ምንድን ነው ስላት፣ አይ ደስ ይላል ሽታው ምናምን በቃ ደስ እንኳንም ደስ አለሽ ምናምን እያልኩ ብዙ ጊዜ እንኳንም ሸተተሽ እንኳንም እንትን አለሽ እያልኩ ነው እንትን ብላት ብዙ ጊዜ። እና ያን ያህል በጣም አታስቸግርም እውነት ለመናገር ብዙ ከባድም እንትን አልነው፣ ግን በቻልነው አቅም ግን ያን ጊዜ ጥሩ ሆኖ እንዲያልፍ ሞክረናል ማለት ይቻላል። እውነት ለመናገር አዎ ይቻላል።
ደስ ይላል። እንደዚህ ይሄ መስማት ራሱ ደስ ይላል። እሺ ወደ ጥያቄዎቻችን አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ጊዜ የሚወስድበት ወይም የማይሳካለት ምንድን ነው ብለን ነበር። ምን የሚሉ ይመስላችኋል? ብርሃኑ ከአንተ ልጀምር።
የማይሳካልኝ ነገር ምናልባት ቀጠሮ ማክበር።
ቀጠሮ ማክበር ታረፍዳለህ?
ስራ ቦታ ሆኜ ወጥቻለሁ እላታለሁ። በዚህ ሰዓት 9 ሰዓት እወጣለሁ ወይ 8 ሰዓት እወጣለሁ እላታለሁ ወይ 1 ሰዓት ማታ እወጣለሁ። የሆነ ቦታ ሆኜ የእውነት በጣምና እንደዚህ አይነት ነገሮች ብቻ ብዙ ጊዜ ሞክሬው አይሳካልኝም እና
ስለዚህ ቀጠሮ ማክበር ነው አልሳካልም።
ምናልባት እሱ ነው እኔ የሚሆን ይችላል።
እሺ አሳይልኝ።
እሷ ያለችው የማይሳካለት ነገር ለብሶ መውጣት ነው አለች። እና ብዙ ጊዜ ደግሞ ይሄ እኛ ሴቶች ነው የምንወቀስበት። ብርሃኑ ምን ገጠመው?
ብዙ ጊዜ ፕሮቶኮል ላይ take care አደርጋለሁ እውነት ለመናገር።
ጥሩ ነገር ነው እሱ።
አዎ take care አደርጋለሁ ማለት በቻልኩት መጠን ጥሩ ሆኜ ለመውጣት እሞክራለሁ እና ያን ሳደርግ በተመሳሳይ ግን ሌላ ቤት ውስጥ ደግሞ ያየሁት ነገር ካልጣመኝ እሱን ወደዛም ወደ ማስተካከል እገባለሁ።
ለምሳሌ ምን አይነት ነገር?
ልለብስልና immediately ሁለታችን ለምሳሌ ብዙ ጊዜ ለብሶ ለመውጣት ከእሷ ጋር ሲሆን ከሆነ ስንመለስ ቤታችን ተስተካክሎ እንዲጠብቀን የምፈልግ ከሆነ ለብሼ የሆነ ነገር ማስተካከል እጀምራለሁ። ከዛ የሆነ አስተካክሎ ምናምን ምናምን ነገር ስንመለስ ደስ የሚል ቤት ውስጥ ወይ ደግሞ ስንገባ ንጹህ ነገር ማየት እንፈልጋለን ብዙ ጊዜ እና ያ ሀሳብ ይመስለኛል የሚይዘኝ እንጂ ለብሶ በመውጣት በተቻለ መጠን ቶሎ ቶሎ ለብስና ቶሎ እንዲያምርብኝ ማድረግ እችላለሁ።
ስለዚህ ቤቲ ምክንያቱም ተረድተሻል፣ ሰምተሻል። በዚህ አጋጣሚ ምን እንደሚያቆየው።
አዎ እሱ ነው በቃ የሚሆነው።
እሺ ሲሳይ፣
ልብስ ማጠብ ሊሆን ይችላል።
ለምንድን ነው ልብስ ማጠብ ጊዜ የሚወስድብህ?
እኔ እንጃ ብቻ እኔ በተቻለ መጠን እሰራለሁኝ፣ ግን ከእሷ አንፃር ሳይ እሷ አሁን ለምሳሌ አብረን እየሰራን ወይ እያጠብን ቢሆን ቢያንስ እሷ 10 ልብስ ምናምን አጥባ ስትጨርስ እኔ ሁለት ወይ ሶስት ምናምን።
ልዩነቱ ሰፊ ነው በጣም።
አዎ።
እሺ አሳይልኝ ሰላም። እሺ ሚካኤልስ
ምንም እልል ነበር ያሰብኩት ልብስ ማጠብ ሲል ትዝ አለኝ።
ምን ትዝ አለህ?
ልብስ ማጠብ አዎ፣ በፍጹም አይ አልችልም ምናምን ሳይሆን አልፈልግም።
ልብስ ማጠብ
በቃ ምንም አይመቸኝም፣ አልወደውም፣ አልፈልገውም።
በቃ የማትወደው የማይሳካልህ ሞክረኸው ነው ግን ሞክረኸው ነው እውነት?
ኧረ አሰልቺ ስራ ነው፣ አይመቸኝም።
እሺ ልብስ ማጠብ።
አይ ደስ
ፍርፍር መስራት ነው ያለችው።
Okay እሺ።
ለምንድን ነው ግን ፍርፍር መስራት የማይሳካ?
ኧረ ስንት ያጣጥማ በልታለች። አልገባኝም። እግዚአብሔርን እሺ።
አንተ ጎበዝ ነኝ ነው የምትለው ፍርፍር መስራት ላይ?
አዎ ይሁን እሺ።
ኧረ ተው
አልጣፈጣትም ማለት ነው።
አዎ ውሃ ይበዛበታል አለች። ፍርፍር ደግሞ ውሃ ከበዛበት እኮ ገደል ገባ አይደል?
እሱ እውነት ነው።
አይደል?
አዎ
አዎ። አይዞህ ግን አንተ አይንህ ስላልቻለ ነው ያንሳል ብለህ ነው።
ስስት እኮ ነው።
አዎ ስስት ነው ብዙ እንድትበላልህ ከማሰብም ነው።
ገብቶሻል።
በቃ እኔ ተረድቻለሁ።
እውነት ነው።
ምንም በደንብ understand አድርጌዋለሁ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ቤት ውስጥ ስልኩን ረስቶ ቢወጣ ሲመለስ ከተደወለለት ስልኮች ውጪ ምን ሊያይ ይችላል? ወይም ቅድሚያ ምን ሊያይ ይችላል? ሚካኤል ምን ይመስልሃል ብትለው?
ቴሌግራም።
እሺ አሳይልኝ።
ተመስገን።
ሲሳይ
ምናልባት text ኦች።
text።
አዎ።
ሰላም ፌስቡክ። እሺ ብርሃን ፌስቡክ ይሁን።
ፌስቡክ ይሁንልኝ።
እሺ አሳይልኝ ቤት ምን ነበር ይሆን?
በጣም አስገራሚ ነው። ኢሜይል ነው ያለችው፣ ግን ያው በጣም ስራዬን ስለምታውቅ ምክንያቱም በብዛት ማለት እኔ እሷ ኢሜይል እንደማይ ብዙ ጊዜ የምታውቅ አልመሰለኝም እንጂ ምክንያቱም በጣም ስራዬ ብዙ ጊዜ ማታ ማመሸው ኢሜይል በማየትና አንዳንድ ነገሮች በመላክ ስለሆነ።
ኢሜይል ታውቃለሽ ማለት እንተዋወቃለን ወይ እኮ ነው። ስለዚህ ምንድን ነው እናንተ መልሱ የሚሆነው?
እውነት በጣም ማለት
በደንብ ሶስተኛውና የመጨረሻው ጥያቄ። ከዛ በፊት ግን ፍቅራችሁን ተገላለጹ እስኪ። አይደል? ጥሩ ነው እኮ አይደል?
በጣም እውነት ነው።
ከእናንተ እንጀምራ።
ያው በጣም ነው የምወዳት የእውነት ለመናገር በጣም እና አሁንም በጣም እንደምወዳት እንድታውቅልኝ እፈልጋለሁ።
ንገራት ለእሷ
እማ በጣም ነው የምወድሽ፣ እድሜ ይስጥሽ፣ አብረን እድሜያችን አብረን እናርጅ እና በጣም በጣም እወድሻለሁ። እውነት ለመናገር እድሜ ይስጥሽ ነው፣ ሌላ ምልሽ ነገር የለም።
እንዲህ መልስ የለውም።
እኔም በጣም ነው የምወድህ።
ምላሽ ደግሞ እንጠብቃለን።
እኔም በጣም እወድሃለሁ። ብዙ ነገር አስቸጋሪ ነኝ እኔ አኩራፊ ነኝ። ኩርፌንም ሁሉንም ነገር ችሎ አብሮኝ ስለሆነ ከልብ አመሰግናለሁ። እድሜና ጤና ይስጥልኝ።
እሺ ሲሳይ
እሺ አመሰግናለሁ። እኔ በዚህ መልክ ያው በዚህ በሚዲያ ለሰዬ ውዷ ባለቤቴ እንደምወዳት ፍቅሬ እንድገልጽ እድሉ ስለሰጠኝ ማለት ነው። ሰዬ በጣም ጠንካራ ሴት ነች። ልባሟ ሴት በቀላል የማትገኘው ነች ለእኔና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ዘመንሽን ሁሉ እግዚአብሔር ይባርክ፣ ረዥምን እድሜ ከጤና ጋር ይስጥሽ።
አመሰግናለሁ።
መልስ የለም።
አመሰግናለሁ።
በቃ
አመሰግናለሁ። እኔም በጣም እወድሃለሁ።
ለየት ያለ ሰው ነው። በነገራችን ላይ በጣም ትሁት ነው።
ምንድን ነው ለየት የሚያደርገው?
በጣም ትሁት ነው። በቃ እኔ እንኳን ስቆጣ aggressive ስሆን እሱ በጣም ታጋሽ ነው። እኔም በጣም እወድሃለሁ።
እሺ ሚካኤል፣
ብዙም ፍቅሬን አልገልጽም፣ ግን ያው የመኖር ዓላማ ሰጥታኛለች። የእውነት ማለት ነው። መሳም ቢቻል ስሜ ባሳያት ደስ ይለኛል፣ ብገልጽላት ማለት ነው።
አሳያት። በጣም ትችላለህ፣ መብት ነው በእውነት እንዴ።
የእውነት ማለት ነው። አድርሻለሁ።
ስለዚህ አድርሰሃል።
አዎ
አንቺ ደግሞ
እሺ እኔም በጣም ነው የምወድህ። ብዙ ጊዜ እለዋለሁ የእናቴ ምትክ ነህ እለዋለሁ እና በጣም ነው የምወድህ፣ በጣም ነው የማከብርህ። እስክናረጅ ድረስ አብረን እግዚአብሔር እንዲያኖረን እንዲያዘልቀን እመኛለሁ።
አሜን።
ሶስተኛውና የመጨረሻው ጥያቄ፣ ባለቤትሽ መንገድ ላይ ሰው ሲጣላ ቢያይ ለመገላገል ይሄዳል ወይስ አይሄድም ብለን ነበር።
አገላግላለሁ አገላግላለሁ። አዎ
ታገላግላለህ? አሳይልኝ።
ኧረ ተው ሚኪ። እሺ ይቅርታ።
አያገላግልም አለች። ምክንያቱም ነግራን ነበረ።
Okay ልስማው
እስቲ ድገሚለታ ምክንያቱ።
አዎ በማገላገል ምክንያት ብዙ ነገር ደርሶብሃል፣ ግን
ቢሆንም ወደኋላ አልልም። አሁንም ቢሆን
ኧረ ተው።
ይሄን ነገር እንፍታው።
ይቅርብህ ነው፣ እንፈተዋለን። ችግር አይ አይቻልም።
ስለዚህ ፈተነው እንሂዳ። ቤት ይሻላል። እሺ እሺ። እንደ ሲሳይ
እኔም እንግዲህ በጣም ከባድ የሆነ እንደው ለህይወት የማያሰጋ ካልሆነ በስተቀረ አገላግላለሁ ብዬ ነው የማስበው።
ታገላግላለህ። አሳይልኝ። ብርሃን ተው፣ አሳይልኝ።
እኔ አገላግላለሁ። እውነቴን ነው።
ጥያቄዎቻችንን ጨርሰናል። አሁን ደግሞ ነጥብ አሳውቅና በተራ ሚስቶችን ወደ ውጭ እንሸኛለን። እሺ ነጥብ አሳውቃለሁ። በመጀመሪያው ዙር የመጀመሪያው ዙር ነው ይሄ አይረሳም። ብርሃኑና ቤቲ 5 ነጥብ፣ ሲሳይና ሰላም 10 ነጥብ፣ ሚካኤልና ሰላማዊት 5 ነጥብ። ይሄ የመጀመሪያው ዙር ነው። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ቦነስ ወይም ደግሞ እኩል ነጥብ ካመጣችሁ የሚጠየቀው ጥያቄ ደግሞ 25 ነጥብ ነው የሚያሰጠው። ስለዚህ አሁን በተራ ሚስቶችን ወደ ውጭ ሸኝና ከባሎች ጋር ደግሞ ቆይታ አደርጋለሁ። ባሎች አሁን ደግሞ ከእናንተ ጋር በተራ ቆይታ ልናደርግ ነው። ዝግጁ ናችሁ?
በጣም
በቃ የመጀመሪያው ጥያቄ የሚሆነው ትዳር እንዴት ነው?
በጣም ቆንጆ ነው።
አሪፍ ነው።
በጣም ቆንጆ ነው። ያግቡ፣ ያላገቡ ያግቡ።
ያላገባችሁ አግቡ ነው የምትሉት መልእክታችሁ።
አዎ ደስ ይላል እውነት ለመናገር። አዎ
ሲሳይ
አዎ እኔም በጣም መልካም ነው፣ እግዚአብሔር ይመስገን። እንግዲህ ትልቅ በረከት ያለበት ነው ትዳር። እመክራለሁ እኔም።
ያግቡ።
አዎ ያግቡ።
ሚካኤል
ቆንጆ ነው። በቃ ወንድ ልጆች ባይሆን ይፈራሉ፣ ኃላፊነት ምናምን ብዙ ነገራቸው ላይ ስላለ ብቻ እሱ መፍራት አያስፈልግም፣ መቸኮልም አያስፈልግም።
ብዙ ሰው
ካገኘ ግን ያው መግባት ነው።
መግባት
አዎ መጠንቀቅ።
ደስ ይላል። እሺ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትህ ሻወር ለመውሰድ ቀዝቃዛ ወይስ ሙቅ ውሃ ነው የምትመርጠው? ሚካኤል
እርጉዝ ሆና በቀዝቃዛ ነው የምትታጠበው።
አሁን እርጉዝ ስትሆንማ ይሞቃል እኮ
አዎ በቃ እሺ፣ ቀዝቃዛ።
ቀዝቃዛ ይሁን።
አዎ
እሺ
አልፎ አልፎ ሙቅ ውሃ ትጠቀማለች፣ ግን ቀዝቃዛ ነው እሷ የምትመርጠው።
ቀዝቃዛ ነው የምትመርጠው።
ቀዝቃዛ ነው።
እሺ ብርሃን ቀዝቃዛ።
እኔም ቀዝቃዛ ነው። አዎ
አይ ጉድ። እሺ እኔ መጥተው እንደሚመልሱ ለማየት ቸኩያለሁ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ከደጅ ስትገባ ብዙ ጊዜ ምን ይዛ ነው የምትመጣው?
ቺፕስ እዛ የምትመጣ ይመስለኛል ብዙ ጊዜ ከስራ ስትመጣ።
ቺፕስ ትወዳለች ማለት ነው።
አዎ
ሲሳይ
Fruit ሙዝ ይዛ ልትመጣ ትችላለች።
ሙዝ ሙዝ ይዛ ልትመጣ ትችላለች።
ለልጆችም ለእኔም።
እሺ ሚካኤል ሙዝ።
እኔም እንደዛው ሙዝ ነው መስለው። አዎ
ሶስተኛውና የመጨረሻው ጥያቄ ባለቤትህን ሊያናድዳት ወይም ሊያስከፋት የሚችለው ነገር ምንድን ነው?
ውሸት
እንዴት ውሸት ሊያናድዳት ወይም
ያናዳታልም ያስከፋታልም። በቃ ውሸት ከምንም አትደራደርበት።
አሀ ውሸት ስትለኝ እኮ ነው ይመስሎኛል። እግዚአብሔርን አላወቅኩኝም እኮ ውሸት ስትለኝ እንዴ ጥያቄው እንትን ያለብን ይመስለኝ።
ለምን? ኧረ አይደለም።
ስለዚህ ውሸት ሊያናድዳትም ሊያስከፋትም ይችላል።
ውሸት። አዎ።
ሲሳይ?
እኔ ስዘገይ አንዳንዴ በጣም ፍጥነት፣ እሷ በጣም ፈጣን ስለሆነች ይሄ ሊያበሳጫት ይችላል።
መዘግየት።
አዎ።
ጭቅጭቅ።
ብራ ጭቅጭቅ።
ጭቅጭቅ ነው።
ሊያስከፋትም
እሷን የሚያስከፋት በቃ ጭቅጭቅ አትወድም ማለት አዎ፣ ይሄ በቃ ንዝንዝ ጭቅጭቅ በጣም አትወድም ጭራሽ እና እሱ ነው የሚሆነው በእርግጠኛነት።
ጭቅጭቅ። እሺ እንግዲህ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። ሚስቶች እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆያችሁ።
በቀጥታ ወደ ጥያቄው ነው የምገባ፣ ብዙ አላቆያችሁም። የመጀመሪያው ጥያቄ ባሎችን የጠየቅ ነው። ባለቤትህ ሻወር ለመውሰድ ቀዝቃዛ ወይስ ሙቅ ውሃ ነው የምትጠቀመው ብለን ነበረ። ምን የሚል ይመስልሻል?
አሁን ላይ ሙቅ ነው
እሺ ድሮስ?
ግን ቀዝቃዛ።
ስለዚህ ቀዝቃዛ አሳይልኝ።
Okay።
እኔ ልደንግጥ። አሁን ላይ ግን አይሞቅሽም? እንደውም ሙቅ ቀዝቃዛ ውሃ አሁን ላይ እንዴት አልተጠቀምሽም?
አይ እጠቀማለሁ አንዳንዴ ነው በጣም ሲሞቅ፣ ካልሆነ ሙቅ ነው።
እንጂ ካልሆነ ሙቅ ውሃ ነው የምትጠቀሚው። ሌላ ጊዜ ግን እንዳትረሳው።
እሺ።
አጋጣሚ አልፈሃል ዛሬ እንደውም። እሺ ሰላም።
አሁን ግንቦት ወር ከገባ ወደ ቀዝቃዛ ገባው እንጂ ከዛ በፊት በሞቀ ነበር የምታጠበው።
ስለዚህ መልሱ ምን ይሆን?
የሞቀው።
የሞቀው አሳይልኝ። ቤቲ?
የቲም ካረሰው ብዬ አስባለሁኝ። ሞቀ ሙቃ ነው የምወደው።
ሙቅ ውሃ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ከደጅ ስትገባ ብዙ ጊዜ ምን ይዛ ትገባለች?
አይ ብዙ ጊዜ እኔ ብቻዬን አልወጣም። ብቻዬን መውጣት ምንም የለም።
ከወጣሽ ግን ይዘሽ የምትመጪው ነገር? እንዲህ ሁሌ?
አዎ።
ተይ፣ አረ መልስ ሰጥቷል። ተይ አስቢበት። ስለዚህ የለም ይሆን?
የለም።
እሺ አሳይልኝ።
ውይ።
ስለዚህ እሱ ልክ ነበር።
ልክ ነው።
እሺ ሰላማዊት?
እኔ ብዙ ጊዜ ያው ብቻዬን እወጣለሁ፣ ግን ምንም ነገር ይዤ አልገባም። ባዶ እጄን ነው ብዙ ጊዜ የምገባው።
በፍጹም ሳታረግሽ?
ሳላረግዝም አዎ ባዶ እጄን ነው የምገባው።
ሁሌም ስትመጪ ባዶ እጅሽን ነው የምትመጪው?
እኔ አዎ ምንም ይዤ አልገባም።
እሺ አሳይልኝ።
ከስንት አንዴ የምወጣው ሙዝ ኧረ ይዤ አልገባም።
እንግዲህ ባዶ እጄን ብላለች እሷ። ቤቲ? ውሃ ውሃ ውሃ።
የሃይላንድ ውሃ።
እውነት።
ሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅ ነው። ባለቤትህን ቶሎ ሊያስከፋት ወይም ሊያናድዳት የሚችለው ነገር ምንድን ነው ብለን ነበር የጠየቅነው። ምን የሚል ይመስልሻል?
ውሸት።
ውሸት።
አዎ ውሸት።
ከአንዳንድ ነበር የመለሰው። እሺ ሰላም።
ምናልባት ደጅ ወጥቶ ሲቆይ፣
ደጅ ወጥቶ ሲቆይ
ስራ ቦታም ቢሆን ሄዶ።
ይደብርሻል፣ ያስከፋሻል ወይ ያናድድሻል?
አዎ አዎ።
አሳይልኝ። ስለዚህ ልክ ነበር መዘግየት ማለት ነው። ቤቲ?
ሲያመሽ።
ሲያመሽ ብላለች። ጭቅጭቅ። ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ግን ነጥብ ከማሳወቄ በፊት 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ ልናገር ደስ ሲል ስትጓጉ ደስ ይላል በጣም። እሺ ብርሃኑና ቤተልሔም 5 ነጥብ፣ ሲሳይና ሰላም 20 ነጥብ፣ ሚካኤልና ሰላማዊት 25 ነጥብ። ግልጽ ለማድረግ ሁለተኛ ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ስለዚህ በዛሬው እንተዋወቃለን ወይ አሸናፊዎቻችን ሚካኤልና ሰላማዊት ናቸው። እንኳን ደስ አላችሁ። የዛሬ አሸናፊዎቻችን የ15,000 ብር ተሸላሚዎችም ናቸው።
እናመሰግናለን።
ዛሬ ግን በእንተዋወቃለን ዝም ብለን አይደለም እኮ የምንሸኛኝ።
ለእያንዳንዳችሁ ስጦታ አለኝ። እንተዋወቃለን ነው ይህን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። እኔም ስጦታ ይሰጥና በዚሁ እሰነባበታለሁ። መልካም ቆይታ።